የዜና መጽሔቱ የመጨረሻ ምዕራፍ የሆነ የስፖርት የዘገባ ሰዓት ላይ ደርሰናል። የተመረጡ የሀገር ውስጥና የውጭ ስፖርት ዘገባዎችን መለሰ ግዛቸው የሚያቀርባቸው ይሆናል። መለሰ፣ መልካም ጊዜ ይሁንልህ።
አመሰግናለሁ ስፈልግ። የአፍሪካ ሴቶች ሻምፒዮንስ ሊግ የምስራቅና መካከለኛው አፍሪካ ዞን የማጣሪያ ውድድር በአዲስ አበባ መካሄዱን ቀጥሏል። ትናንት የምድብ ሁለት የመጀመሪያ ዙር ጨዋታዎች ተደርገዋል። የታንዛኒያው ሲምባ ኩዊንስ እና የኡጋንዳው ክዋምቤ ሙስሊም ቡድን ተጋጣሚዎቻቸውን አሸንፈዋል። የታንዛኒያው ሲምባ ኩዊንስ የጅቡቲውን ፋድ 5-0 በሆነ ሰፊ ውጤት ረቷል። በጨዋታው ጃንትሪክስ ሽንጋዋ እና ኤልዛቤት ዋምቡ አንዳንድ ግቦችን ሲያስቆጥሩ አሻ ረሽድ ደግሞ ሀትሪክ ሰርታለች። ተቀይራ በመግባት በ15 ደቂቃ ሶስት ግቦችን ያስቆጠረችው አሻ ረሽድ በዘንድሮ የማጣሪያ ውድድር የኮከብነት ፉክክሩን ትመራለች። በሌላ የምድቡ ጨዋታ የኡጋንዳው ክዋምቤ ሙስሊም የቡሩንዲውን ፒምፒ ቢዮንዜ 2-0 አሸንፏል። ሁለቱንም ግቦች አግኔሳን ቦኪን አስቆጥራለች። ዛሬ ውድድሩ ቀጥሏል። ምድብ አንድ ሁለተኛ ጨዋታዎችም እየተደረጉ ይገኛሉ። በመክፈቻ ጨዋታው የሩዋንዳውን ራያንስ ስታርስ 3-2 የረታው የኢትዮጵያው ተወካይ ንግድ ባንክ ዛሬ ከደቡብ ሱዳኑ የጆይንት ስታርስ ጋር አሁን እየተጫወተ ይገኛል። እስከ ረፍት በተደረገው ጨዋታ ንግድ ባንክ 4-0 እየመራ ነው። አሁን ጨዋታው 70 ደቂቃዎችን ተሻግሯል። ውጤቱም 4-0 በኢትዮጵያ ንግድ ባንክ መሪነት ቀጥሏል። ሲናፎ አቁማ ሁለት ግቦችን፣ እመቤት አዲሱና ታሪኳ ደቤሶ ደግሞ አንዳንድ ግቦችን አስቆጥረዋል። ጨዋታው በዚህ ውጤት ከተጠናቀቀና ንግድ ባንክ ውጤቱን አስጠብቆ ከቀጠለ ከምድቡ ማለፉን ያረጋግጣል። የደቡብ ሱዳኑ የጆይንት ስታርስ በመጀመሪያ ጨዋታው ከኬንያ ፖሊስ ጋር 1-1 መለያየቱም የሚታወስ ነው። በምድቡ ሌላ ጨዋታ ቆየት ብሎ የሩዋንዳው ራያንስ ስታርስ ከኬንያ ፖሊስ ጋር ይገናኛሉ። ከየምድቡ ሁለት ክለቦች ለግማሽ ፍጻሜ የሚያልፉ ሲሆን ሻምፒዮኑ ክለብ ደግሞ ዞኑን ወክሎ በአፍሪካ ሴቶች ሻምፒዮንስ ሊግ ይሳተፋል። የድሬዳዋ ከተማ ወንዶች እግር ኳስ ክለብ ከብሔራዊ ሊግ ወደ ፕሪሚየር ሊጉ ሲመለስ የቡድኑ አሰልጣኝ ኢንስትራክተር መሰረት ማኔ ነበረች። በወቅቱ መሰረት ማኔ የድሬዳዋ ከተማን በሊጉ በማሰልጠን በአፍሪካ ወንዶች ሊግ የመጀመሪያዋ ሴት አድርጓታል። ያ ጊዜ የእግር ኳስ ሕይወት የደማቅ ታሪክ ነው ስትልም ትናገራለች። የካፍ ኢንስትራክተሯ መሰረት ማኔ በቀጣይ በሀገር ደረጃ ውጤታማ አሰልጣኞችን ለማፍራት በትኩረት እንደምትሰራም ገልጣለች። ባዘዘው መኮንን።
ያኔ በቀደመው ዘመን ለሴት ልጅ ቁምጣ ለብሶ እግር ኳስ መጫወት ከባድ በሆነበት ጊዜ ብዙ ፈተናዎችን በጽናት በማለፍ የልጅነት ህልሟን እየኖረች ሲሆን የ30 ዓመታት ልፋትና ጥረት በውጤት ተክሶ በተለይ በአሰልጣኝነቱ የገዘፈ ስምና ዝናን ማትረፍ ችላለች። የድሬዳዋ ከተማ ወንዶች እግር ኳስ ክለብ በ2004 ዓ.ም ወደ ብሔራዊ ሊግ ከወረደ በኋላ ድጋሜ ወደ ቀደመ ክብሩ ለመመለስ 4 ዓመታት የፈጀበት ሲሆን ከብዙ አሰልጣኞች ምልልስ በኋላ በ2007 ድሬዳዋ አሸዋ ሜዳ ያፈራትን መሰረት ማኒ የክለቡ አሰልጣኝ አድርጎ ሾመ። በዛው ዓመትም ድሬዳዋ ከተማ ወደ ቀደመ ክብሩ ተመለሰ። ኢንስትራክተር መሰረት ማኒም ይህ ጊዜ የእግር ኳስ ሕይወቴ ደማቁ ታሪክ ነው ስትል ታስታውሳለች።
ደስ የሚል ጊዜ ነው። ያን ጊዜ በጣም የድሬዳዋ ሕዝብ በጣም የተደሰተበት በጣም የተለየ ጊዜ ነበር። ለእኔ በህይወቴም ትልቁ ስፍራ የምሰጠው ነው። ከሰራኋቸው ስራዎች ሁሉ በጣም በትልቅ ደረጃ የማየው ነውና በጣም ደስ የሚል ጊዜ ነበር እውነት ለመናገር። ምክንያቱም እንግዲህ አንተ በህይወትህ ብዙ ስራዎችን ሰርተህ ለፍተህ ደክመህ እዚህ ትልቅ ደረጃ ላይ ስትደርስ የልፋትህ የድካምህ ውጤት ነውና ያው ብቻህን የምታመጣው ነገር የለም። የብዙ ሰዎች ውጤት ነኝ ብዬ ነው የማስበው። ብዙ ሰዎች በእኔ ዙሪያ ውስጥ አሉ።
በ2007 ዓ.ም ድሬዳዋ ከተማን ወደ ፕሪሚየር ሊጉ ያሳደገችው መሰረት ማኒ በቀጣይ ዓመትም ክለቡን በሊጉ ያሰለጠነች ሲሆን ይህ ደግሞ በወቅቱ በአፍሪካ ጭምር የመጀመሪያዋ ሴት ያደርጋታል። አሰልጣኝ መሰረት ማኒ በወቅቱ በወንዶች ፕሪሚየር ሊግ ማሰልጠን ብዙ ፈተናዎች ቢኖሩትም ፈተናዎችን በከፍተኛ የራስ መተማመን ተወጥቻቸዋለሁ ትላለች።
ሴት ስለሆንክ discourage የሚያደርግ ነው የሚበዛው። እውነት ለመናገር ቡድኑን ሳይሆን የሚስሉት ወይም እኔ ውስጥ ያለውን አቅም ሳይሆን ሴትነቴን ነው የሚመለከቱትና እቺ ሴት በዚህ ሴት እንሸነፋለን የሚል ሁሉ ነበረ እውነት ለመናገር። በዛም ልክ ደግሞ በጣም የሚያከብሩ፣ በጣም ለአንተ ትልቅ ነገር ቦታ የሚሰጡ አሰልጣኞችም የቡድን አባላቶችም ነበሩ። እኔ አንዱ ትልቁ ነገር በጣም confidence አለኝ በስራዬ፣ በምንም ነገር በራሴ መተማመኔ በጣም የተሻለ ነገር ነውና ፕሪሚየር ሊግም ስልገባ የዛን ያህል አልከበደኝም እውነት ለመናገር። በውጤትም ደረጃ እኮ አንደኛው ዙር አምስተኛ ሆኜ ነው የጨረስኩት።
በሁለት አጋጣሚዎች የኢትዮጵያ ሴቶች ብሔራዊ ቡድንን ያሰለጠነች ሲሆን በ2002 ዓ.ም. ሉሲዎችን ስትረከብ በታሪክ የመጀመሪያዋ ሴት አሰልጣኝም ያደርጋታል።
ልክ ድሬዳዋ ከነማን ወደ ፕሪሚየር ሊግ እንዳስገባሁት ሁሉ የብሔራዊ ቡድኑ አሰልጣኝ መሆኔ ሲነገረኝ የተሰማኝ ደስታ ሌላው ትልቀኛው ምዕራፍ ነው ለኔ ማለት ነው። እና በዛ ቆይታዬ ላይ ያው እውነት ለመናገር ደሞዙ 2500 ብር፣ ብሔራዊ ቡድን አሰልጣኝ፣ በዚህ ላይ የተሰጠን ጊዜ ደግሞ 3 ወር ነው። በቃ እኔ ዋናው ብሔራዊ ቡድን አሰልጣኝ መሆኔ ነው እንጂ ገንዘቡም ኮንትራቱም ምንም እንትን matter አላረገውም ለኔ። በቃ እኔ ብሔራዊ ቡድን ገብቼ ብቻ ራሴን ማሳየት ነው የምፈልገው፣ መድረኩን ነው የምፈልገው እና ሀገርን ወክሎ ደግሞ በአሰልጣኝነት መምራት ደግሞ የበለጠ ትልቅ ስኬት ነው።
መሰረት ማኒ በአሁኑ ሰዓት የኢትዮ ኤሌክትሪክ ሴቶች እግር ኳስ ክለብን እያሰለጠነች ሲሆን በትውልድ ከተማዋ ድሬዳዋ ደግሞ የራሷን የታዳጊዎች ፕሮጀክት መስርታለች። የካፍ ኢንስትራክተሯ መሰረት ማኒ በቀጣይ በሙያዋ ብቁ አሰልጣኞችን ማፍራት ላይ ትኩረት አደርጋለሁም ብላለች።
ሀገራችንን የሚጠቅሙ ተጫዋቾችን ማፍራት፣ ክለባችንን የሚያስጠሩና ጠንካራ የሆኑ ተጫዋቾችን፣ ታዳጊ ወጣቶችን ማፍራት፣ ይህንን በቀጣይ የምንቀጥልበት ጉዳይ ነው የሚሆነው ከኢትዮ ኤሌክትሪክ ጋር። ከዛ በተረፈ የካፍ ኢንስትራክተር ነኝ። በኢንስትራክተርነቴ የበለጠ መስራት ነው የምፈልገው። ውጤታማ የሆኑ አሰልጣኞችን፣ ነገ ሀገርንም ሌሎችንም መጥቀም የሚችሉ በእውቀት የታገዙ አሰልጣኞችን ማፍራት የኔ እቅድ ነው። ከኢትዮጵያም አልፎ አፍሪካ ሀገር ላይ ስልጠናዎችን በመስጠት ትኩረት የማደርገው የሚሆነው እቅዶቼ እነኚህ ናቸው።
ከአሚኮ የስፖርት ባለታሪኮቹ ፕሮግራም ጋር ቆይታ ያደረገችው መሰረት ማኒ በንጽጽር አሁን ላይ የሴቶች እግር ኳስ ሰፊ ሽፋንና ተደራሽነት ቢኖረውም አሁንም ያልተራመድናቸው በርካታ ፈተናዎች እንዳሉ ጠቁማለች።